በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ልጆቹ ወራሾች አድርጎ ወደ ዘላለም ፍቅር ወደ ዘላለም መንግስቱ በልጁ በክርስቶስ ሞት ምክንያት የጠራችሁ የኃጢአታችን በደልና ዕዳ በመስቀል ላይ በክርስቶስ ደም ተከፍሎ ሁላችን በነፃነት እንኖር ዘንድ ክርስቶስ ነፃ ያወጣችሁ በእረፍት በሰላም በቅድስና የዓመተ ምሕረት የዓመተ ሰላም ልጆች ተብላችሁ ሀብተ ወልድ ስመ ክርስትናን የተቀበላችሁ ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር ስሙ ለዘላለም ብሩክ ምስጉን ይሁን። ቤተሰቦቼ ወደ እስራኤል ሀገር ሐምሌ 16 ቀን ለ10 ቀን የአጋፔ ቤተሰብ ከቀራንዮ በኢየሩሳሌም ጋር በመሆን መንፈሳዊ ጉዞ እናደርጋለን። ተሰብስበናል። በደንብ አብራችሁን መጓዝ የምትፈልጉ አሁን ምዝገባ ስለጀመርን አሳውቁኝ። ውጭ ሀገር ያላችሁ እንደፈለጋችሁ መውጣት መግባት የምትችሉ ደግሞ እንዲሁ ኢትዮጵያ የምትኖሩ ወላጆቻችሁ መላክ የምትፈልጉ እናንተም መግባት መውጣት የምትችሉ ኢትዮጵያ ውስጥ ኖራችሁ የራሳችሁ ኑሮ የራሳችሁ ስራ ያላችሁ እንዲሁ ፈቃደኞች ሆናችሁ ለመሄድ በ0911 413 80 ስልኬ ለዋትሳፕ፣ ቫይበር እንዲሁ ቴሌግራም ላይ እንዲሁም በዋን በስልክ መደወል ትችላላችሁ። ጥሩ ጉዞ እናደርጋለን። እግዚአብሔር ከኛ ጋር ይሆናል። የበረከት ጉዞ ይሆንልናል። ይህንን ላስታውቃችሁ። ሁለተኛ ይህንን ትምህርት ቤት ወይም channel subscribe በማድረግ ቤተሰብ በመሆን ደወል ምልክቱ ደግሞ ስትጫኑት በየቀኑ የሚወጣውን ትምህርት ከፊት ለፊት ያስቀምጥላችኋል። ስትማሩ ደግሞ ትምህርቱን like አድርጉት። መንፈሳዊ አገልግሎት ስትደግፉ እግዚአብሔር ይባርካችኋል። ዘራችሁን ይባርክ። ቤተሰቦች ዛሬ እጅግ ትልቅ ስለሆነ ጉዳይ ነው እግዚአብሔር ሊያስተምረን የወደደው። ብዙ ጊዜ ብቻችንን የምንሆንባቸው ብቻችንን መሆን የምንፈልግባቸው ሁኔታዎች አሉ። ትዳራችንም ላይ እንዲሁ ወንድማማቾችም እንሆን ቤተሰባችን ውስጥ በራችንን ዘግተን መቀመጥ፣ በሕይወትም በስራም ቦታ ራስን ማግለል፣ ከሰዎች ጋር አብሮ ተግባብቶ ከመኖር ይልቅ በቃ የራስን ድንበር አጥር አስቀምጦ መኖር፣ በአጠቃላይ እንዲህ ብቸኛ የሆነ ኑሮን የምንኖር ሰዎች ወይ መኖር የምንፈልግ ሰዎች አለን። የምንፈልገው ፍላጎትና ያ ፍላጎት ግን ትክክል ነው ወይ ያስኬደናል ወይ የሚለውን ደግሞ በእግዚአብሔር ቃል መመዘን ይገባናል። የእግዚአብሔር ቃል ሰው ብቻውን ይኖር ዘንድ ወይም ይሆን ዘንድ መልካም አይደለም ይላል። አልፎ አልፎ ብቸኛ መሆን፣ አልፎ አልፎ ራስን ገለል አድርጎ ኃይልን መሰብሰብ ለወንድ ልጅም ለሴቶችም ያስፈልጋል። በተለይ ወንዶች በቤተሰብ ውስጥም ቤተሰብ ሲመሩ፣ ትዳር ሲመሩ አንዳንዴ ብቻቸው መሆን የሚፈልጉባቸው ጊዜያቶች አሉ። እነዚህ ጊዜያቶች ኃይላቸውን ለመሰብሰብ ልክ ባትሪ ቻርጅ እንደሚያደርግ ራሳቸውን ቻርጅ ለማድረግ እንደዚህ ያደርጋሉ። ግን ሁልጊዜ አይደለም። አንዳንዴ እንዲህ ሲያደርጉ የቤተሰብ አባላቱ ከሚስት ጀምሮ ጊዜ ሰጥተው ቦታቸው ዋሻቸው ውስጥ እንዲቆዩ መፍቀድ አለባቸው። ግን እንደ አጠቃላይ ግን በሕይወት ውስጥ ብቸኛ ሆኖ መኖርን መምረጥ ብዙ አደጋ አለው። ጌታችን እንደተናገረው አሁን ይህንን አደጋ በደንብ የምታሳየን እናታችን ሔዋን ነች። በገነት መካከል የዘፍጥረት ምዕራፍ 3ን ስታነቡ አዳምና ሔዋን አብረው ባልነበሩ ሰዓት ነው ሔዋን በእባብ ምክር የታለለችው። አያችሁ፣ እቺ የዋህ ሔዋን ጓደኛዋ ስትደክም የሚያበረታት፣ ስታነክስ የሚደግፋት፣ ነገር ሲምታታባት ግራ ሲገባት አቅጣጫ የሚሰጣት እሱ ነበር። እሱም እንደዚሁ በተራው በደከመ ጊዜ የሆነ ነገር በጎደለው ጊዜ የምታበረታው፣ ባነከሰ ጊዜ የምትደግፈው እሷ ነበረች። ስለዚህ እግዚአብሔር ሁለቱን አብረው እንዲኖሩ ነበር የፈቀደላቸው። በገነት መካከል ግን አዳምና ሔዋን አብረው ቆሞ አላየናቸውም እዚህኛው ምዕራፍ ላይ። እና መጽሐፉን እንደምታነቡት እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይላል ዘፍጥረት ምዕራፍ 3 ቁጥር 1። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት መካከል ካለው ዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩት።
እባቡም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። አሁን ይህንን ሐሳብ ስታነቡ አዳም ገነት መካከል አለ፣ ግን ብቻዋን ነበረች። ብቻችን ስትሆኑ፣ ብቸኝነት ሲያጠቃችሁ ሰይጣን ወደ አይምሯችሁ የሚያስገባው ሐሳብ እንዳለ ትልቅ ማሳያ ነው ይሄ ቃል። በዋናነት በብቸኞች አይምሮ ውስጥ ሰይጣን የሚያስገባቸው ዋና ዋና ጎላ ያሉ መጥፎ የሚባሉ ጎጂ የሚባሉ ሐሳቦች፣ አንደኛው ሐሳብ እግዚአብሔር የታመነ እንዳይደለና እሱን የሚያምኑ ሰዎች ምንም ዋስትና እንደሌላቸው፣ እግዚአብሔር የሚዋሻቸው እንደሆነ፣ ቃል የማይጠብቅ አምላክ እንደሆነ እንዲሰማቸው ነው ያደረጋት ሔዋንን። እንግዲህ ይህንኑ አይነት ፈተና ዛሬም ብቸኞች ስትሆኑ ይመጣባችኋል። እግዚአብሔር መቼ አስቧችሁ ያውቃል? መቼ ለእናንተ ይሆናል? እግዚአብሔር እንደ ሰው አይደለም ወይ? መቼ ጥሏችኋል እኮ፣ የታለ ኑሯችሁ? የታለ ህይወት መንገዳችሁን፣ ህይወታችሁን? እግዚአብሔር እንደተናገረው መቼ ሆኖላችሁ ያውቃል? እያለ ጠላት በውስጣችሁ የሐሳብ ፈተና ያመጣባችኋል። ብዙ ጊዜ እግዚአብሔርና ሰዎች በፍቅር የማይኖሩት ጠላት ከሚዘራባቸው ሐሳብ የተነሳ ነው። ብዙ ጊዜ ሰዎች እግዚአብሔርን ያን ያህል የሚያፈቅሩ አይደሉም። በአብዛኛው እግዚአብሔር እንዳለ ያውቃሉ፣ ያምናሉ። ከእግዚአብሔር ይልቅ አብልጦ የሚወዷቸው ብዙ ነገሮች አሏቸው። ለምን? ስለ እግዚአብሔር በማያውቁት ሁኔታ አሉታዊ የሆነ አስተሳሰብ በውስጣቸው እባቡ አስቀምጦባቸዋል። ስለዚህ እግዚአብሔር የሚሰማ አምላክ ነው ብለው አያስቡም። እግዚአብሔር ምሕረት ያለው አምላክ ነው ብለው አያስቡም። የሚደርስ አምላክ ነው ብለው አያስቡም። የሚያሻግር ነው ብለው ትናንት አባቶቻችን የተሻገሩበትን ክንዱን ፈጽሞ እንዳያዩ አድርጎ አሳውሮ እንዳስቀመጣቸው ትውልዳችንን በማየት እንረዳለን። የእግዚአብሔር ጉዳይ ያን ያህል የማይመስጣቸው ሰዎች ለምንድን ነው? ምንድን ነው? ምን ሆነው ነው? የሰራቸው ነው። እንደውም እድል ቢያገኙ ፈርተው እንጂ እሳት ይበላኛል ብለው ፈርተው እንጂ እግዚአብሔርን በደንብ አድርገው ቢቆጡትና ቢከሱት ደስ የሚላቸው ሰዎች ይበዛሉ። ምክንያቱም እንደማስበው አልሆነልኝም፣ እንደምፈልገው አላረገልኝም የሚል እግዚአብሔር ልክ ክፉ ክፉ አድራጊ እንደሆነ፣ ሰውን የሚጠምድ አምላክ እንደሆነ አድርገው የሚረዱ ሰዎች የዚህ የእባቡ አስተሳሰብ ውጤቶች ናቸውና ብቸኞች ብቻቸውን የሚሆኑ ሰዎች ብዙ ጊዜ ለእንዲህ አይነት አደገኛ አመለካከት ተጋላጭ ናቸው። እና እኔ ብቸኛ ነኝ፣ ሰው የለኝም የሚሉ ሰዎች ጠጋ ብላችሁ ብታዩቸው ስለ እግዚአብሔር ያላቸው አመለካከት በጣም የተበላሸ ነው ብዙዎቹ። ምክንያቱም ስለ እግዚአብሔር ጤነኛ አመለካከት ያለው ሰው በፍጹም ከሰው ምንም ነገር አይፈልግም። ሰው ኖረውም አልኖረውም እንደ ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው ብሎ ይዘምራል። ግን ለምንድን ነው እነዛ ሰዎች እግዚአብሔር እንደማይረዳቸው ስለሚሰማቸው ሰው ፈልገዋል። ሰው ደግሞ በምድሩ እንደ እግዚአብሔር ሆኖ አያውቅምና ሰው የለኝም ብለው ተስፋ ሲቆርጡና ሲመረሩ ታያላችሁ። የሰው ሀገር ሰው ነኝ፣ ያለሁበት ቦታ ብቻዬን ነኝ፣ በቃ አንዳንዶቹንም እግዚአብሔር ብቻ ነው ያለኝ ደግሞ የሚሉ አሉ። እግዚአብሔር እንዳላቸው በቅጡ ሳያምኑ ግን የማይበቃ ረድኤት እንደሆነ አድርገው ብቻ የሚል ቀጥለው ሊመኩበት ይሞክራሉ። እግዚአብሔር ብቻ ማለት ሰው ቢጨመርበት ሙሉ ይሆን ነበር ማለት ነው። እንደዚህ አይነት የእምነት ድካሞች፣ የአመለካከት ስብራቶችን የሚያመጣብን እባቡ ነው። በውስጣችን ለብቻችን ስንቆዝም፣ ለብቻችን ስንተክዝ ልባችን ላይ የሚዘራው ክፉ ዘር ነው። ሔዋን ይሄንን ነው ያላት። ይሄን እኮ አትሞቱም አላት። እሷ ትሞታላችሁ ብሎናል። ምድር ላይ ያለው እዚህ ዛፍ ገነት መካከል ያለውን ዛፍ ሁሉ እንደፈለጋችሁ ብሉ ብሎናል። ግን ይሄኛው ዛፍ ግን ይገላችኋል ብሎናል ስትለው አትሞቱም አላት። ቀጥታ የእግዚአብሔር ተቃዋሚ የሆነ ሐሳብን ነገራት። ብቻዋን ስለነበረች ይህን ሐሳብ ልትቋቋመው አልቻለች። ማትጸልዩ፣ ወደ ቤተክርስቲያን ወደ መንፈሳዊ ነገር ማትመጡ፣ መንፈሳዊ ትምህርት ማትሰሙ ከሆናችሁ የጠላታችሁን ሐሳብ እንዴት ነው የምትቋቋሙት? ከወንድሞቻችሁ ጋር፣ ከባሎቻችሁ ጋር፣ ከጓደኞቻችሁ ጋር የማታወሩ ማትመካከሩ ከሆነ ከስህተታችሁ ማን ነው የሚያርማችሁ? ብቻችሁን በቅጠል መካከል የምትመላለሱ፣ ጠዋትን ብቻችሁን፣ ማታን ብቻችሁን፣ ስራ ቦታን ብቻችሁን፣ ቤተክርስቲያንን ብቻችሁን፣ ልክ አይደለም። አደገኛ ነው ለህይወት።
ይጫወትብናል። ሰው ብቻውን ይሆን ዘንድ መልካም አይደለም የተባለው ለዚህ ነው። ከልባችን ሰው ጋር መቼም ሳናበዛ በልካችን የልባችንን ማውራት አለብን። እግዚአብሔር በሰው አፍ አይደል የሚናገረው? ተው ይላል። አንዳንዴ የወንድምን እብደት የሚያግድ የእህትን እብደት የሚያግድ ጓደኛ እግዚአብሔር ያዘጋጃል። ግን ንስሐ አባት ጋር ሄደን አናወራ፣ መንፈሳዊ ሰዎች ጋር አንወያይም፣ የእግዚአብሔር ቃልን አናነብም። ብቻችንን ብቻ ዝግ ቤት ያለን በቁማችን ዝግ ቤት ውስጥ የምንኖር ሰዎች አለን። ስራ እንሄዳለን፣ መኪና እንነዳለን፣ ወይ በእግራችን የፈለገ ቦታ ደርሰን እንመጣለን። ቤተክርስቲያን ውስጥም አለን። ግን ዝግ ቤት ውስጥ የምንኖር የራሳችን ብቻ ሰዎች የሆንን ሰዎች መጠንቀቅ አለብን። ለእባቡ ምክር ተጠቂዎች ልንሆን እንችላለን። ይሄ በጣም ምርጡ ውሳኔ እንደሆነ አድርጎ ሰይጣን ያሳምናችኋል። በቃ ሰው ማለት በሽታ ነው፣ ከሰው መራቅ ሰላም ነው ይላችኋል። ግን አይደለም። እንደ እግዚአብሔር ቃል ያልሆኑ ምክሮች ሁሉ ልክ አይደሉም። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ለብቻ ይሻላል ይላል። ለዚህ እኮ ትዳርን መፍታት እንደ አማራጭ የሚያሳያችሁ ተይው ብቻሽን ኑሪ ይሻላል። ብቻሽን ህይወት እንደሚከብድሽ ስለሚያውቅ ነው። ወንድሜ ብቻህን ህይወት ድንጋይ ነው የሚሆነው፣ ሞክረው ስለማታውቅ። Single dad single mom ሆኖ መኖር በጣም ከባድ ነው። ህይወት የበለጠ እንዲከብድሽና እንድትጨነቂ ነው። ለምን ጠላትሽ ነው እባቡ። ጭንቀትሽን ማባባስ ነው የሚፈልገው። ግን የሚመስልሽ ላንቺ ጥሩ ምክር ነው፣ የሚያሻግር ምክር ነው የሚመስለው። ስለዚህ ብቻሽን እንድትሆኚ ያበረታታሻል። ባልሽን ፍቺው፣ ከዚህ መፍታት አይሻልም፣ መገላገል አይሻልም ወይ? ልክ ልዩነትን እንደ ትልቅ የህይወት አማራጭ አድርገው የሚወስዱ ሰዎች የተፈጠሩት እባቡ የሚመክራቸው ምክር ብቻቸውን መኖር፣ ከዛ ብቻቸውን እስኪያብዱ ድረስ ይቸገራሉ። ገንዘብ ያልቅባቸዋል። አንዳንዴ ደግሞ መቼም ወንድ ልጅ ለሴት ልጅ መድኃኒት ነው። በብዙ ነገር ሀሳቧን ይከፈላታል። ብቻቸውን ይሆናሉ፣ ድብርት ይዛቸዋል። ጓደኛ ብለው የያዙት ሰው አንዳንዴ እንደ ባል አይሆንምና ያበሳጫቸዋል። ምስቅልቅላቸው ነው የሚወጣው። ሰይጣን ይህንን ስለሚፈልግ ብቻ መኖርንም ጭምር ያበረታታል። ስለዚህ የመጀመሪያው የዚህ የእባቡ ምክር በዚህ ውስጥ ብቻችሁ ስትሆኑ የሚመክራችሁ እግዚአብሔር ታማኝ እንዳልሆነ እንደሚጥልና እንደማይረዳ በቃ ለእናንተ በቂ ረድኤት እንዳልሆነ አድርጎ ማሳመን ነው። ሁለተኛ እግዚአብሔር የሰጣችሁን ክብር ማጣጣል ነው። አሁን እዚህ ጋር ሰምታችሁታል። እንደ እግዚአብሔር ትሆናላችሁ፣ እንደሱ እንዳትሆኑ ነው የከለከላችሁ አላቸው። እንደሱ እንዳትሆኑ። የሚገርማችሁ ቃል ነው ይሄ ቃል። እንደሱ እንዳትሆኑ ማለት እንደሱ አይደላችሁም ወይም እሱን አትመስሉም ማለት ነው። እንደሱ አይወላችሁ ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው። ወይም በሌላ ቋንቋ እግዚአብሔር እሱን እንዳትመስሉ ነው ብሎ ቁጥር 5 ላይ እግዚአብሔርን የሚመለከት እና ራሳቸው ማንነታቸውን የሚመለከት አደገኛ የስህተት ትምህርት አስተማራት። እግዚአብሔር ሲፈጥራቸው እነሱን ምን ብሎ ነው የፈጠራቸው? ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔር ራሱን አስመስሎ ነው የሰራቸው። የክብር ተካፋዮች ናቸው። የተድላ ኑሮ ነው የሰጣቸው። በቃ ምን ልበላችሁ፣ እንደ ሀብታም ልጆች ሙሉ ለሙሉ እንደተሟላላቸው ሰላም የሆኑ ማንም የማይተናኮላቸው አየሩ ሁሉ ሕይወት የሆነ ቦታ ነው የሚኖሩት። ግን ጠላት መጥቶ ምን አላቸው? እንደሱ እንዳትሆኑ ነዋል። እሱን እንዳትመስሉ ነው። እኛ እሱን ምንመስል ነን። እኛ የሰው ልጆች በክርስቶስ የዳንን ደግሞ ክርስቲያኖች እሱን ክርስቶስን ልንመስል ነው የተፈጠርነው። ዓለም ሳይፈጠር አስቀድሞ እግዚአብሔር ይሄን ወስኗል። ክርስቶስ ነን እያልኳችሁ አይደለም። እኛ አምላክ አይደለን። ክርስቶስ በስጋ በተገለጠ መልኩ እሱን በመምሰል በቅድስና እንድንጠቀለል ነው የፈጠረን። ሮሜ 8:9 ላይ ይህን ሐሳብ እናገኛለን። እሱን እንድንመስል ነው የሰራን፣ ግን አትመስሉም ነው የሚለው። አላስመሰላችሁም። እንደውም እግዚአብሔር ልክ እንደ ምቀኛ አምላክ አድርጎ ነው ያቀረበው። እሱን እንዳትመስሉ ነው። ተንኮል ነው የመከራት። እግዚአብሔርን የማይመስለው እሱ ነው። እሱ በልዑል እመሰላለሁ ብሎ ሲመካ የነበረ ነው። በትዕቢቱ የወደቀ ነው። ወደ ጥልቁ የተጣለ ነው። በኢሳይያስ ትንቢት ምዕራፍ 14 ላይ ይህን አንብቡ። እንዴት አድርጎ እግዚአብሔር እንደጣለው ከደመናት ከልዑል በላይ ከፍ ከፍ እላለሁ ያለ ትዕቢተኛ ነበረ። እሱ አምላክን አይመስልም። እኛ ግን የእግዚአብሔር ልጆች ነን። ልጆች ሆነን ሳለ እግዚአብሔር እኛን ከሱ የተለየ የወደቀ ማንነት እንደሰጠን አድርጎ ያሳምን ነበር ሔዋንን። ይህንኑ አይነት ነገር ዛሬ በእኛም ቤት ይመጣል። ማንነታችሁንም በመጀመሪያ የሚያስክዳችሁ በቃ የተጠቃው የወደቅኩ ማልጠቀም ነኝ፣ እንደውም እኔ መፈጠር የለብኝም የምንለው ለምንድን ነው? እግዚአብሔርን እንዲመስል የተጠራ ሰው እንዴት ነው ተሰቅሎ ለመሞት የሚያስበው? እስኪ ንገሩኝ። ከዚህ በላይ ምን ክብር አለ? ማን ነው ይህን ክብር የተቀበለው? መላእክት ተቀብለዋል ይህን ክብር? የምድር ፍጥረታት ተቀብለዋል ይህን ክብር? ሰማይ ያልፋል፣ ምድር ያልፋል። በምድር እኮ ይኸውላችሁ ዘላለማዊ እናንተ ብቻ እኮ ናችሁ። ይሄ ሰማይ ሁሉ ያልፋል። ከዚህ ሰማይ እኮ እናንተ በእድሜ ትበልጣላችሁ። እሱ ሲያልፍ እናንተ ለዘላለም ትኖራላችሁ። ግን ማንነታችሁን ግን ያስክዳችኋል። የእግዚአብሔር ልጆች መሆናችሁን ያስክዳችኋል። ጠላቶች እንደሆናችሁ አድርጎ ያሳምናችኋል። ይከሳችኋል። በውስጣችሁ ኃጢአተኝነታችሁን፣ ድካማችሁን እየቆጠረ ተስፋ እንድትቆርጡ እግዚአብሔር ላይ ያላችሁ እምነት እንዲጠፋ በእናንተ ላይ ይሰራል። ክብራችሁን እንድታጡ። አብዛኛው ክርስቲያን ከክብሩ በታች ነው የሚያስበው። አብዛኛው ክርስቲያን ክብሩ ሌላ፣ የሚያስበው ሌላ። ለምንድን ነው ጠንቋይ ቤት የሚሄደው ሰው? ጠንቋይ ቤት እኮ የሚሄደው የተጣለ አፈርና አመድ እንደሆነ ራሱን ስለሚቆጥር ነው። ለሕይወቱ አምላክና መሪ እንደሌለው እውር እንዲመራው ወደ እውር መንገድ ሄደ። ትልቅ መሪ ባህር ያሻገረ እግዚአብሔር አምላክ እያለው ሰው ራሱን ምን ያህል እንደጣለ ማሳያ ነው። በመተት በድግምት በምናምን ሕይወቱን የሚመራው፣ በጠንቋዮች ምክር የሚመራው ለምን ይመስላችኋል? ራሱን ስለጣለ ነው። የሰው ልጅ ራስን የመጣል ምልክት ነው። አንዳንድ ቤተሰብ ውስጥ፣ ትልቅ ቤተሰብ ውስጥ ልጆቹ ተነስተው ራሳቸውን ሊጥሉ ይችላሉ። አንዱ ተነስቶ ገላዬን አልታጠብም ይላል፣ ልብሴን አላጥብም ይላል። ትልቅ ማዕድ ትልቅ ቤት እያለው ሰው ቤት እየለመነ ይበላል። አስቡት፣ የሀብታም ልጅ እኮ ነው ከተማ ውስጥ። አንዳንድ ጊዜ በረንዳ ላይ ያድራል፣ ግን ቤቱ ትልቅ የተነጠፈ አልጋ አለ። ስለ አባት ስለ እናቱ ማውራት አይፈልግም። ስለ ሰፈሩ ውሾች ቢያወራ ደስ ይለዋል። አስቡት፣ ይሄ ማለት እኮ ነን እኛ የትልቁ ባለጸጋ የሰማይ አምላክ የአብርሃም አምላክ ልጆች ነን። የኢየሱስ ክርስቶስ ልጆች ነን። ግን ከሰው ለምነን እንኖራለን። ከጠንቋዮች እጅ እንለምናለን። ከዚህ ከአስማተኞች ከኮከብ ቆጣሪዎች እጅ እንለምናለን። ማደሪያችን ሌላ፣ ሜዳ ላይ የትም እናድራለን። የቤታችን ክብር፣ የተነጠፈው አልጋችን፣ የተዘረጋው ዙፋናችን አይታየን። እኛ ልዑላን የእግዚአብሔር ልጆች የሰማይ ወራሾች ነን። ሰይጣን ግን እሱን እንዳትመስሉ እግዚአብሔር ይፈልጋል እያለ የእግዚአብሔርን ፍቅር እንድንጠራጠር በክርስቶስ በኩል የተሰጠንን ነፃነት የጸጋ ስጦታ እንዳናውቅ ያደርጋል። ይሄ ብቻችን መሆናችን አንደኛው ችግር ውጤት ነው እና እግዚአብሔር ልጆች በመዝሙር 133:1 ላይ ወንድሞች በህብረት ቢቀመጡ መልካም ነው ይላል። እግዚአብሔር በዛ ሕይወትና በረከትን ያዛል። መፍትሄው ምንድን ነው? በህብረት ኑሩ። ባልና ሚስቶች አብራችሁ የምትወያዩባቸው ጊዜያቶች ይኑሩ። አብራችሁ የምትጸልዩባቸው ጊዜያቶች ይኑሩ። ተፋቶ ከመኖር ይልቅ አብራችሁ የምትታገሉበት ሕይወትን የምትታገሉበት አማራጭ ይሻላችኋል። ቤተሰቦች፣ ወንድማማቾች ከምትጣሉ ከምትተማሙ ይልቅ አብራችሁ የምትቆዩበት እርስ በርሳችሁ የምትደጋገፉበትን ጊዜ አስቀድሙ። ሕይወታችሁ ይሻሻላል፣ በረከታችሁ ይበዛል። በስራ ቦታችሁ ከስራ ባልደረቦቻችሁ ጋር ተግባቢዎች ሁኑ። ምሳቃችሁን ከፍታችሁ አብራችሁ ብሉ፣ አብራችሁ ሻይ ጠጡ፣ ተበዳደሩ፣ ተነጋገሩ፣ ተደራረሱ። ፊትሽን የቋጠርሽ እህቴ ፊትሽን ፍቺ። ለጠላት ምክንያት ደጅ አትክፈች። ቤተክርስቲያን ሄዳችሁ ከአባቶቻችሁ ጋር ተነጋገሩ፣ ከንስሐ አባቶቻችሁ ጋር አብራችሁ ዘምሩ። ወጣቶች ሰንበት ቤት ገብታችሁ ተማሩ። ህብረትን የመሰለ የብልጥግና መንገድ የለም። እኔ መቼም ያደግኩት በ Sunday school ውስጥ በሰንበት ቤት ውስጥ ነው። ከብዙ ጥፋት የዳንኩት ሰንበት ቤት ውስጥ በመሄዴ ነው። በወጣትነት ስንት አይነት ክፉ ምክር ሰይጣን ወደ ልቤ ያመጣ ነበር። አጠገቤ ያለው ወንድም ተው እያለ ነው ያቆመኝ። እግዚአብሔር ሰውን ነው መሳሪያ አድርጎ የሚናገረው የሚገለገለው። ከሰው ከራቅን ግን ብቻችን ልንሞት እንችላለን። መቼም ይህ ትልቅ ትምህርት እንደገባችሁ ተስፋ አለኝ። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት እናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ።
ደህና ቆዩ። Like ሳታደርጉት አትውጡ።